በስማቸው ካርታ ያወጡ አንዳንድ ባለስልጣናት መሬታቸውና ቤታቸው መሸጥ ጀምረዋልና ጥንቃቄ አድርጉ ብለዋል። ምንጮች ምንድን ነው ነገሩ? ባጭሩ ላቀርብላችሁ። ጓደኛችን ህጋዊ ካርታ ያለው መሬት ወይም ቦታ የሚሸጥ ሰው እያፈላለገ ከብዙ ደላሎች ጋር ሲያማርጥ ከቆየ በኋላ በጥሩ ዋጋ የሚሸጥ መሬት ያገኛል። ከመሬቱ ባለቤት ጋር በዋጋ ተደራድረው ህጋዊነቱን ለማረጋገጥ ወደ ክፍለ ከተማው ሲያቀኑ እዚያ የነበሩ ሰዎች ንጹህ ነው፣ ካርታም ያለው ህጋዊ ነው በማለት ያረጋግጡላቸዋል። ይህንን ቦታ ካርታ ያለው ህጋዊ የሆነ መሬት ካርታ ግን አሻራ የለውም፣ ማዘጋጃም አይቀበለውም። በአዲሱ ህግ መሰረት አሻራ የሌለው ቦታ ያለውም ሆነ አሻራ የሌለው ይዞታ ገዝቶ የተገኘ ሰው ቤቱም ሆነ ይዞታው ይወረሳል። ባለስልጣናቱ ለራሳቸው የወሰዱትን መሬት በአሻራቸው ካረጋገጡ የሚጠብቃቸው እስር ስለሆነ ማለት ተራ ግለሰቦችን በማጭበርበር ያገኙት በመሆኑ ለሌላ ሰው እየሸጡ መላቀቅም ፈልጓል። ይህን መሬት ሊገዛ የነበረው ጓደኛችንም የመሬቱ ሻጭ የካቢኔ አባል መሆኑን ይሰማል። ካርታውን በአሻራ የተረጋገጠ አለመሆኑና ሰውየው ይሄን ካርታ በአሻራ ማስመዝገብ ያልቻለው ስልጣኑን በመጠቀም ያገኘው በመሆኑ እንደሆነ ይደረስበትና የግዢው ስምምነት ይቋረጣል። ባለስልጣናት ከአንድ ህጋዊ ቤታቸው በቀር ሌላ እንዳይኖራቸው የሚቆጣጠረው ይሄ አሰራር መጀመሩ ያለአግባብ ቦታና መሬት በራሳቸው ስም የሰበሰቡትን ባለስልጣናት በማስጨነቁ በስማቸው ያሉትን ቤትና መሬቶች መሸጥ በመጀመራቸው ህብረተሰቡ ይህን ተረድቶ ጥንቃቄ አያደርግም። አሻራ የሌለው መሬትና ቦታ በመግዛት ለኪሳራ እንዳይዳረግ እነዚህን አይነት ስምምነቶችን እንዳይፈጽም እባካችሁ መልእክቱን አስታልፉ ብሎናል። ይኸው አስታልፈናል።